አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከ18ኛው ክፍለ ዘመን መገባደጃ አንስቶ ለ45 ዓመታት በተለያዩ ወገኖች ይፈጸምባቸው ከነበረው የዘር ጭፍጨፋ ለመዳን በመላው ዓለም ተበትነው ይኖሩ ከነበሩ አርመናውያን መካከል ጥቂቶቹ ወደ ኢትዮጵያ በመምጣት በሀገራችን ታሪክ ውስጥ የራሳቸውን አሻራ አሳርፈው አልፈዋል። ከእነዚህ መካከል ደግሞ ቀዳማዊ ኃይለ ሥላሴ በዘመነ መንግሥታቸው ወደ ተለያዩ የዓለም ሀገራት ባደረጓቸው ጉብኝቶች ለተለያዩ ሀገራት መሪዎች ያበረከቷቸው ሜዳሊያዎች፣ ኒሻኖች፣ ከወርቅና ብር የተሠሩ ገጸ በረከቶች ጋር ስማቸውና አሻራቸው የሚገኘው የኢትዮጵያ መንግሥት አንጥረኛ ቤድሮስ ኤ ሴቫዲጃን ይባላሉ። ስለ እኚህ አርመናዊ አንጥረኛ የኢትዮጵያ መንግሥት ባለሥልጣን ሕይወትና ሥራ በወፍ በረር ከመቃኘታችን በፊት ከእርሳቸው በፊት ከዳግማዊ አጼ ምኒልክ ዘመነ መንግሥት አንስቶ እስከ ቀዳማዊ ኃይለ ሥላሴ ዘመን ድረስ የቤተ መንግሥቱን የወርቅና የብር ሥራ ይከውኑ የነበሩት ሙሴ ያዕቆብ ባግዶሶሪያ የተባሉት የአርመን ተወላጅን እናስታውስ። በአፄ ዮሐንስ የሥልጣን ዘመን መጨረሻ ወደ ኢትዮጵያ የመጡት አርመናዊው ሙሴ ያዕቆብ ባግዶሶሪያን ከዳግማዊ ምኒልክ ጋር እንደተዋወቁ ነበር ኢትዮጵያ የመጀመሪያውን የራሷን የመገበያያ ሳንቲሞች አትማ በሥራ ላይ እንድታውል ለንጉሡ ሐሳብ ያቀረቡት። አፄ ምኒልክም ሐሳቡን ተቀብለው ያዕቆብ ባግዶሶሪያን የማተሚያ መኪናውን እንዲያመጡ የዲፕሎማቲክ ፓስፖርት ሰጥተው ወደ አውሮፓ ላኳቸው። ሙሴ ያዕቆብ የማተሚያ መኪናውን ይዘው በመምጣት የአፄ ምኒልክ ምስል ያለባቸውን የተለያዩ ዋጋ ያላቸው ሳንቲሞች በማተም ኢትዮጵያ የራሷ የመገበያያ ገንዘብ እንዲኖራት አድርገዋል። አርመናዊው ሙሴ ያዕቆብ በቤተ መንግሥቱ የወርቅና የብር እንዲሁም አጠቃላይ የአንጥረኛነት ሙያን ኢትዮጵያውያን እንዲያውቁ በማሰልጠን ተተኪዎች በማፍራታቸው በተለያዩ ጊዜያት የአጤ ምኒልክ መንግሥትን ከፍተኛ ኒሻንና የተለያዩ ሽልማቶች ተቀብለዋል። ለ32 ዓመታት በታማኝነት አገልግሎታቸውን ሲያበረክቱ የቆዩት ሙሴ ያዕቆብ ባግዶሶሪያን በ90 ዓመታቸው ኅዳር 13 ቀን 1925 ዓ.ም. ሕይወታቸው ያለፈ ሲሆን ኅዳር 15 ቀን 1925 ዓ.ም. በጴጥሮስ ወጳውሎስ ቤተ ክርስቲያን በታላቅ ክብር ሥርዓተ ቀብራቸው ተፈጽሟል። ከሙሴ ያዕቆብ ባግዶሶሪያን ቀጥሎ የቤተ መንግሥቱ አንጥረኛ የነበሩት ኒኮላጎስ ዲጂዲን የተባሉ አርመናዊ ነበሩ። ኒኮላጎስ ዲጂዲን በመተካት እስከ የካቲት አብዮቱ ፍንዳታ ድረስ የኢትዮጵያ ንጉሠ ነገሥት መንግሥት የወርቅና የብር አንጥረኛ በመሆን የሠሩት ቤድሮስ ኤ ሴቫዲጃን ናቸው። ከቀዳማዊ አፄ ምኒልክ ዘመነ መንግሥት አንስቶ በኢትዮጵያ በተለያዩ የንግድ ሥራዎች ላይ ተሰማርተው የነበሩት ኤቪታስ ሴቫዲጃን ልጅ የሆኑት ቤድሮስ ሴንዲጂን በ1948 በቀደምቲቱ በቀደመ ስሟ ቱርክ በአሁኗ ቱርክዬ ጋዝ አንቴን ነበር የተወለዱት። በወቅቱ በአርመናውያን ላይ ሲካሄድ ከነበረው ጭፍጨፋ ቤተሰባቸው ወደ ኢትዮጵያ ጠቅልሎ ሲመጣ ሕፃኑ ቤድሮስም አብረው ተሰደዱ። ታዳጊው ቤድሮስ ሴቫዲጃን ተፈሪ መኮንን ትምህርት ቤት በመግባት ከበርካታ ኢትዮጵያውያን መሳፍንትና መኳንንት ጋር ትምህርቱን ተከታትሏል። ትምህርቱን እንዳጠናቀቀ የቤተሰቡ ንብረት በሆነው የጫማ ፋብሪካና የዱቄት ፋብሪካ መስራት አልፈለገም። በብርና ወርቅ ጌጣጌጥ ሥራ የመሰማራትን ፍላጎቱን የተረዱት አባቱ በአዲስ አበባ የቤተ መንግሥቱ የወርቅና የብር አንጥረኛነት የሚሰሩ አርመናዊ አዛውንት ጋር ወስደው በተለማማጅነት አስቀጠሩት። በቤተ መንግሥቱ ቅጥር ግቢ በሚገኘው የወርቅና የብር አንጥረኞች መስሪያ ውስጥ ለዓመታት ሥራውን ሲለማመድ የቆየው ቤድሮስ ሴቫዲጃን ሙያውን የበለጠ ለመካን በማሰብ ወደ ኢጣሊያ ተጓዘ። በኢጣሊያ ለዓመታት በብርና የወርቅ አንጥረኛነት ዙሪያ ትምህርቱን ተከታትሎ የሥራ ላይ ልምምድ ካደረገ በኋላ ወደ ኢትዮጵያ በመመለስ የቤተ መንግሥቱ የወርቅና የብር አንጥረኛ የነበሩት አዛውንቱን ኒኮጎላ ዲጂዲን ረዳት በመሆን መስራት ገፋበት። እንደ አውሮፓውያን አቆጣጠር በ1946 ዓ.ም. አዛውንቱ አርመናዊ አንጥረኛ ዕድሜያቸው በመግፋቱ ከሥራው በጡረታ ሲገለሉ ያላቸውን የሥራ ቦታ ሙሉ ለሙሉ ለቤድሮስ ሴቫዲጃን ሸጡለት። በኢጣሊያ አገር ቆይታው የወርቅና የብር ጌጣጌጥ ሥራን፣ የኒሻንና የሜዳሊያ ጌጣጌጦች የመሥራት ሙያን ያካበተው ቤድሮስ ሴቫዲጃን ቢኤ ሴቫዲጃን የተሰኘ ኩባንያ በማቋቋም በኢትዮጵያ ወርቅና ብር አንጥረኝነት ሥራውን የማዘመን ሥራን ሀ ብሎ ጀመረ። በ1950 ዓ.ም. ቀዳማዊ ኃይለ ሥላሴ ወጣቱ ቤድሮስ ሴቫዲጃን የኢትዮጵያ ንጉሠ ነገሥት መንግሥት የቤተ መንግሥቱ የወርቅና የብር ጌጣጌጥ የሽልማት የሜዳሊያ አዘጋጅ አድርገው በሾሙት መሠረት ለ24 ዓመታት በሥራው ላይ ቆይቷል። ቀዳማዊ ኃይለ ሥላሴ በመላው ዓለም ባካሄዷቸው ጉብኝቶች ለተለያዩ አገራት ፕሬዝዳንቶች፣ ንጉሶች፣ ልዑላንና ንግሥቶች፣ የኩባንያ ባለቤቶች፣ ከንቲቦች የሸለሟቸው ከወርቅ የተሠሩ ሜዳሊያዎች፣ ኒሻኖች፣ የተለያዩ የገጸ በረከት ዕቃዎች በቤድሮስ ሴቫዲጃን የተሠሩ ናቸው። በንጹሕ ወርቅ የተሠራ ለንግሥት ኤልሳቤጥ የተበረከተ የመጠጥ ማቅረቢያ ትሪ፣ ንጉሠ ነገሥቱ በአሜሪካ በአብርሃም ሊንከን መካነ መቃብር ላይ ያስቀመጡት ጉንጉን አበቦች ማቀፊያ የሆነ ክብደቱ ወደ 5 ኪሎ ግራም የሚደርስ ከንጹሕ ብር የተሠራ ማቀፊያ ከእነዚህ የቤድሮስ ሴቫዲጃን የሥራ ውጤቶች ውስጥ የሚጠቀሱ ናቸው። በ1947 ዓ.ም. ካርቱም ላይ ከተዋወቃት ዴቫንገር ቬናኒ ጋር ትዳር መስርቶ አራት ልጆችን ያፈራው ቤድሮስ ሴቫዲጃን በኢትዮጵያ የወርቅ የብር ጌጣጌጥ የአሰራር እንዲሁም የዘውድና የአክሊል የሜዳሊያና የኒሻን ሌሎች ጌጣጌጦች ገጸ በረከቶች የሚያመርት ማሽን ከቼኮስሎቫኪያ ገዝቶ ማስመጣት ሥራውን ዘመናዊ ቅርጽ እንዲይዝ የሚያስችላቸውን ከፍተኛ መዋዕለ ንዋይ ያፈሰሱበት የግል ሥራቸውን ማቋቋም ጀመረ። በ1955 ዓ.ም. ከእንግሊዝ አገር ከበርሚንግሃምና ከሌሎች ከተሞች ግዙፍ የሜዳሊያ የኒሻንና የተለያዩ ጌጣጌጦች የአክሊልና ልዩ ልዩ የገጸ በረከት ዕቃዎች ቅርጽ ማውጫ ሞልዶች፣ ማምረቻ ሌሎች ማሽኖችን በመግዛት ወደ ሀገር ቤት አስገባ። አጠቃላይ ክብደቱ 14 ቶን የሚመዝነው ይኸው የቅርጽ ማውጫ ማሽን በአዲስ አበባ ውስጥ ተተክሎ በጥቂት ሥራ የጀመረ ሲሆን በዚህ ኩባንያም እስከ ዛሬ ማንም አስመስሎ ሊሠራቸው ያልቻሉ ጌጣጌጦች፣ ሜዳሊያዎች፣ ኒሻኖች ማምረት ተጀመረ። ቤድሮስ ሴቫዲጃን አቋቁሞት በነበረው በዚሁ የሜዳሊያና የኒሻን የብርና የወርቅ የጌጣጌጥ ማምረቻ ፋብሪካ ውስጥ 30 ቋሚ ኢትዮጵያውያን ሠራተኞችን ቀጥሮ ነበር።
በ1960ዎቹ መባቻ ላይ በኢትዮጵያ ለመጀመሪያ ጊዜ የአክሱምና የላሊበላ የወርቅና የብር መስቀሎችን እየሠራ ፒያሳ በሚገኘው የመሸጫ መደብሩ ለገበያ ማቅረብ ጀምሮም ነበር። በወርቅና ብር ሥራ ብቻ ሳይሆን ኢትዮጵያን የሚጎበኙ ቱሪስቶች ለመታሰቢያነትና ለገጸ በረከትነት የሚሆኑ ከብር የተሠሩ የሲጋራ መተርኮሻ አሽትሬዎች፣ የይሁዳ አንበሳን ምስል የያዘ ጠረጴዛ ላይ የሚቀመጡ ጌጣጌጦች፣ የክረቫት መያዣ፣ የሲጃራ መያዣ ፓኮዎችን፣ ማንኪያዎችን፣ ሹካዎችን፣ የሻይና የቡና መጠጫ ስኒዎች በማምረት ለገበያ ማቅረቡንም ወደ ኋላ አላለም። የደርግ መንግሥት ሥልጣን እንደያዘ የቤድሮስ ሴቫዲጃን ሙሉ ሀብት ከመወረሱ በተጨማሪ ሊያቋቁሙት ጀምረውት የነበረው የማሽን ተከላ ሥራ ተቋርጦ ማሽኖቹን ወደ ተለያዩ ቦታዎች ለማጓጓዝና ለመፍታት ያደረጉት ሙከራ ባለመሳካቱ ዝናብና ፀሐይ ተፈራርቆባቸው ከአገልግሎት ውጭ ሆነዋል። ደርግ ግለሰቡን ከተፈላጊ የንጉሠ ነገሥቱ ባለሟሎች አንዱ አድርጎ በመቁጠር በቁጥጥር ስር ሊያውላቸው ባሰበበት ወቅት በጅቡቲ በኩል የስደትን ጉዞ የጀመሩት አንጥረኛ ባልታወቀ ምክንያት በአፋር በረሃ ውስጥ በ66 ዓመታቸው ከዚህ ዓለም በሞት ተለይተዋል። ከቤድሮስ ሴቫዲጃን አራት ልጆች መካከል አርፒ ሴቫዲጃን የተሰኘችው ወጣት በ1896ና በ1915 በጀርመኖች ላይ በተካሄዱ ጭፍጨፋዎች ወደ መላው ዓለም የተሰደዱ ስደተኞችን የስደት ሕይወት የተመለከቱ የጥናትና ምርምር ሥራዎችን ሰርታለች። እንዲሁም በአርመናውያን ስደተኞች ላይ የተመሠረቱ ታሪካዊ የልቦለድ መጽሐፎችንም ለንባብ አብቅታለች። ቤድሮስ ሴቫዲጃን የኢትዮጵያ መንግሥት አንጥረኛ ገጸ ታሪካቸው ይህንን ይመስላል። በኢትዮጵያ እድገት ላይ ትልልቅ አሻራቸውን ያስቀመጡ አርመናውያን ታሪኮች በርካታ ናቸው። ወደፊት ባለፈ ገደም ታሪኮቹን እንመለከታቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።